ጀምሮ በጣም በአሳዛኝ ሁኔታ ነው የነበረው። እኔ ከመጀመሪያው እኔም ራሴ ከድሀ ቤተሰብ የተፈጠርኩ ስለሆነ ሰውን ሰው ማድረግ አሰብኩኝ። ሰውን ሰው ማድረግ፣ የወደቀ ሕፃን ማሳደግ፣ እናት አባት የሌለው ማሳደግ አሰብኩኝ። ከአሰብ እንደመጣሁ ቀጥታ በረሃ ነበር የምኖረው። ደሴ ስገባ 83 በቃ በዛ ነው በቃ ማንሳት፣ ማሳደግ፣ ማስተማር፣ ስራ ማስገባት። በቃ ወርቄን እየሸጥኩኝ ንብረቴን እየሸጥኩ አሳማ እርባታም ነበረኝ። ያንንም አሳማ እርባታ እየሸጥኩ ብዙ ልጆች ስራ የገባሉ፣ ያልገቡም አሁን ትምህርታቸው ጨርሶም ስራ ያልገባሉ። አሁንም የሚያድጉ ህጻናት አሉ የምታያቸው፣ ህጻናት መዋሊያ ህጻናት ደግሞ የገባሉ። ስለዚህ ለሰው ልጅ ሰውን ሰው ማድረግ ነው በቃ የኔ ምኞቴ። እና የተወሰነ ክፍተት መጣና የሆነ ችግር ሲገጥመኝ ዶክተር እንትና ማርክ የሚባል የሲዳ ኃላፊ የነበረው የኔን ሁኔታ አየና እንዴት እሷ አንድ ሴት ያልተማረች ሴት ይሄን ያህል ስታሳድግ መንግስት አይረዳት፣ መንግስት ደግሞ አይረዳኝም በእውነት ከሆነ። ስለዚህ እንዴት እኔም እንኳ ትንሽ ትንሽ 54,000 ብር በአመት ብረታት ትንሽ ትንሽ ለእሷ ይጠቅማታል ብሎ ለ10 ልጆች መጀመሪያ ለ10 ልጆች እየረዳልኝ ነበር። ከዛ በኋላ ደግሞ እየጨመረ ወደ 70 ምናምን ብር አሁን አድርጎልኛል ማለት ነው። እኔ አንደኛ ከአራተኛ ጣቢያ ነው መጀመሪያ ያገኘሁት። ከዛ በኋላ ደግሞ እንደዚሁ ደግመን ደግሞ ከቀበሌ 10 እንደዚሁ ደግሞ ከሆስፒታል እያልን ነው በቃ የምናገኛቸው። አሳድሩን ብለው ደግሞ የጠፉባቸው ሰዎች አምጥቶ ለኛ ያስረክባሉ። በህጋዊ በቃ ማህበራዊ ጉዳይ ጋር ተወያይተን ነው የምናሳድጋቸው ማለት ነው። ራሳችን በራሳችን ብንረዳዳማ ማንም ሰውም በእውነት ከሆነ በረንዳ የሚወድቅም አይኖርም። እና ሀብታም ባለ ሀብትም ቢሆን ትንሽ እንደኔ እኔ እንደጀመርኩት የኔን አርአያ እየያዙ ኃላፊ ናትናችን ዓለም ኃላፊ ስለሆነች ገንዘብ ማስቀመጡ ትርጉም የለውም። ሰውን ወደ ሰው እየቀየሩ ወገንን ከሚወድቅ እያነሱ ቢያሳድጉ ጥሩ ነው ብዬ አስባለሁ። አቅም ካለ ብዙ ልጅ ነው የማሳድጉ። አሁንም ቢሆን አሁን ቀጣይ አሁን እኔ ፕሮጀክቱም ጥሩ እያስፋፋን ጥሩ ጥሩ ሰዎች ይዘናል እናስፋፋለን ብለን እናስባለን። በአንድነት ልዩነት ሳይኖር ይሄ አማራ፣ ይሄ ኦሮሞ፣ ይሄ ትግሬ ሳንል በአንድነት ሙስሊም ክርስቲያን የሚያድግባት ናት። እቺ አሁን የብሔር ብሔረሰብ ነው አሁን ቤት ውስጥ ያለ ከሚገርማቸው ነገር። ስለዚህ ደስ ብሎን ስቀን ነው፣ ጠብ አይታወቅ፣ ስድብ አይታወቅ፣ የሰላም ቤት ነው የኛ ቤት።
እጅጉን ደስ ነው ያለኝ። በጣም እጅግ ደስ ብሎኛል። እርግጥ በጣም ጥሩ አመለካከት ነው ያላቸው፣ ጥሩ ድጋፍ ነው ያላቸው።
የወደቁ ህጻናቶችን አንስቶ በመሰብሰብ እንደገና ደግሞ የተራቡ ህጻናቶችን በመመገብ ኢትዮጵያዊነት ስሜት ያላቸው ንጹህ እናት ናቸው። እኔ ጋር አብዛኛውን ጊዜ በመንገድ ላይ ስንሄድ፣ ለስራ ጉዳይ ስንሄድ መንገድ ላይ ወድቀው ያዩ ህመምተኞች ሲያዩ ከየት ነው የመጣው አይዞህን ካብለው ያላቸውን አካፍለው በጣም እኔ እንጃ ሁሉ ሰው እንደሳቸው ቀና በሆነ እላለሁኝ።